بسم الله الرحمن الرحيم. أحمدك ربي حمد الشاكرين وأصلي وأسلم على خير الهدي نبينا وحبيبنا محمد صلوات ربي وسلامه عليه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። ዛሬ ክፍል 11 ላይ ደርሰናል። ለዛሬ የመረጥኩላችሁ ሱረቱል ዩኑስ ምዕራፍ 10 ከቁጥር 22 እስከ 25 ያሉ ሶስት አያቶችን ነው ኢንሻአላህ የምንቃኘው። ንዑስ ርዕሳችን ያለ ነገር ሁሉ ያንተ አይደለም ይላል። ያለ ነገር ሁሉ ያንተ አይደለም ምን ማለት ነው? ይህንን ሐሳብ ከሱረቱል ዩኑስ መሰረት አድርገን ኢንሻአላህ እንቃኛለን። ሱረቱል ዩኑስ ምዕራፍ 10 ቁርአን ውስጥ ካሉ ውብ ሱራዎች መካከል አንዱ ሱረቱል ዩኑስ ነው። ሱረቱል ዩኑስ እንደምታውቁት በነቢዩላህ ዩኑስ ዓለይሂ ሰላም ስም የተሰየመች ሱራ ናት። ነቢዩላህ ዩኑስ ዓለይሂ ሰላም ቁርአን ውስጥ በተለያዩ ስፍራዎች ላይ ተጠቅሰዋሉ። ቁርአን ውስጥ ከተሰጣቸው የሱራ ስያሜዎች አንዱ ሱረቱል ዩኑስ 10ኛው ሱራ ነው። ሱረቱል ዩኑስ መቃስድ ሱራ፣ የሱራው ግቧ፣ ዓላማ፣ ተልኳ ምንድን ነው ካላችሁኝ፣ ሱረቱል ዩኑስ በመሰረታዊነት በሶስት ሀሳቦች ላይ ታውጠነጥናለች። የመጀመሪያው ተውሂድ ነው። የጌታን አሐዳዊነት፣ ብቸኛ ተመላኪነት ታስተምራለች። ለጌታ አሐዳዊነትና ብቸኝነቱ በርካታ መስረጃዎችን በማቅረብ አላህ አንድና ብቸኛ ነው የሚል የጸና አስተምሮት አላት ሱረቱል ዩኑስ። ይሄ የመጀመሪያው መቃስድ ሱራ ነው። ስለ ጌታ አንድነት ነው የምታወራው። ሁለተኛው የሱረቱል ዩኑስ መቃስድ ሱራ የሙሽሪኮችን ባህሪ ወይም attitude፣ ባህሪያቸው ምን ይመስል እንደነበረ ታስቃኘናለች። ቁርአንን በተመለከተ ائتنا بقرآن غير هذا፣ ከዚህ ውጭ ሌላ ቁርአን ካለ አምጣልን፣ أو بدله፣ ወይም ደግሞ ቀይረው፣ የሆነ የሚቀየር ነገር ካለ ቀይረው፣ ወይ ሌላ ቁርአን ካለ አምጣልን እንጂ በዚህ አይነት የቁርአን አስተሳሰብና ምልከታ ይህንን ቁርአን ይዘን መቀጠል አንችልም፣ ልንቀበለው አንችልም የሚል በቁርአን ላይ ያላቸው ባህሪ፣ በመልእክተኛው ዓለይሂ ሰላቱ ወሰላም ላይ ያላቸው ባህሪ፣ በጥቅሉ ኢስላም ለእነሱ present ሲደረግላቸው ሲያሳዩት የነበረውን ባህሪያቸውን፣ attitude ኣቸውን ያነሳል። ይህ ሁለተኛው የሱረቱል ዩኑስ መቃስድ ሱራ ነው። ሶስተኛውና የመጨረሻው ቀደምት የነበሩ ህዝቦችን ሶስት ትውልዶችን ያነሳል። እንደ ምሳሌ አድርጎ የሙሳ ዓለይሂ ሰላምን ህዝቦች ያነሳል። የኖህ ህዝቦችን ያነሳል። ከዛ ቀውሙ ዩኑስ የኑህ ህዝቦችን ያነሳል። በነገራችን ላይ ቁርአን ውስጥ የነቢያቶችና የመልእክተኞች ታሪክ ከህዝቦቻቸው ጋር የነበራቸውን ግንኙነት በሰፊው ቁርአን ዳስሷል። ለነቢያቸው አመኑለት፣ በማመናቸውም ህይወታቸው በተድላና በደስታ የተሞላ ነበር የተባለው የዩኑስ ትውልዶች ብቻና ብቻ ናቸው። ለዛ ነው ሱረቱ ዩኑስ ተብሎ ሱረቱ ዩኑስ 10ኛው ሱራ የተሰየመው ማለት ነው። እና ለዩኑስ ዓለይሂ ሰላም ህዝቡ በማመኑ فلولا كانت قرية آمنت فنفعها إيمانها إلا قوم يونس ይላል። አምና ኢማኗ የጠቀማት በመልእክተኛ የተላከላቸው ነቢይ ካመኑ ትውልዶች መካከል ብሎ ለምሳሌነት ያቀረባቸው የዩኑስ ትውልዶች ናቸው። ቀውመ ዩኑስ ነው። መልካም፣ እነዚህ ሶስቱ መሰረታዊ የሱረቱል ዩኑስ አስተምሮ ነው። የእኛ መነሻ ሀሳባችን የሚሆነው 22ኛው አያ ነው እንደተናገርኩትኝ። ነገር ግን አንድ በጣም ወሳኝ የሆነ الترابط عظيمة وجميلة بين سورة يونس وسورة التوبة ما قبلها፣ ከሱረቱ ተውባና ከሱረቱል ዩኑስ በሱረቱል ዩኑስ መካከል ያለ በጣም ውብ የሆነ ትስስር አለ። ሱረቱ ተውባ 9ኛው ሱራ ነው እንደምታውቁት። ሱብሃነላህ፣ ሱረቱ ተውባ amazing የሆነ ሱራ ነው። በጣም ከሚደንቁኝ የቁርአን ሱራዎች መካከል አንዱ ሱረቱ ተውባ ነው። አላሁ አክበር። ሱረቱ ተውባ ውብ ናት። ሱብሃነላህ፣ ما عندي الكلام حتى بوصفها፣ እንዴት አድርጌ እንደምገልጻት ራሱ ሱረቱ ተውባን አላውቅም። የሚገርም ሱራ ነው። براءة من الله ورسوله إلى الذين عاهدتم من المشركين ብላ የምትጀምረው ሱረቱ ተውባ ማለት ነው። ሱረቱ ተውባ ከሌሎች ሱራ ለየት የሚያደርጋት ባስመላ እንኳን የላትም። ቢስሚላህ ራህማን ራሂም ብሎ እንኳን አይጀምረውም ሱረቱ ተውባ። ሱረቱ ተውባ 9ኛው ሱራ ነው። ሱረቱል ዩኑስ 10ኛው ሱራ ነው። ሁለቱ ሱራዎች ጎረቤታማቾች ናቸው። የሚያስተሳሰራቸው አንድ በጣም ድንቅ ነገር አለ። እሱን ገልጬ ወደ ሱረቱል ዩኑስ የተነሳንበት ሐሳብ እመለሳለሁ። ሱረቱ ተውባ ሲጀምር براءة من الله ورسوله إلى الذين عاهدتم ይላል።
براءة፣ በራአ ማለት complete disconnection ማለት ነው። ሙሉ በሙሉ መቋረጥ ማለት ነው። በራአ ማለት براءة من الله ورسوله፣ ከአላህና ከመልእክተኛው የሆነ በራአ ይላል። በራአ disconnection፣ disassociation ከነማን? من الذين عاهدتم من المشركين፣ ከነዛ ከሙሽሪኮች ቃል ከተገባባችሁት ከሙሽሪኮች ጋር አላህና መልእክተኛው ከዚህ በኋላ they have nothing to do with them፣ ከነሱ ጋር የነበረው ቃል ኪዳን ፈርሷል። ከዚህ በኋላ ከነሱ ጋር ምንም አይነት ትስስር የለም። It is complete disconnection ነው። ሙሉ በሙሉ መቋረጥ ነው። በራአ ነው። ምንድን ነው? ከ historical background ኡ፣ ታሪካዊ ዳራ፣ ሱረቱል ተውባ ምዕራፍ 9 የወረደበት ምክንያት መልእክተኛው ዓለይሂ ሰላቱ ወሰላም politically power ኣቸው በጣም እየጠነከረ በአረቢያን ምድር ላይ ሲመጣ፣ መዲና በነበሩበት ሰዓት ማለት ነው፣ የመካ ሙሽሪኮች ጋር ያደረጉት diplomatical የሆነ፣ ዲፕሎማሲያዊ የሆነ ግንኙነት ነበር። ወይም ይሄ diplomatic covenant የምንለው፣ diplomatic treaty የምንለው ዲፕሎማሲያዊ ግንኙነታቸውን የሚያጸድቅ የሰላም ስምምነት፣ ዲፕሎማሲያዊ የሆነ ፍርርም ነበራቸው፣ ተፈራርመው ነበር። ከተፈራረሙበት አጀንዳ መካከል አንዱ የተኩስ አቁም ስምምነት ነው። እንዲገባን በቀላሉ የተኩስ አቁም ስምምነት ነው። የመካ ቁረይሾች ሙስሊሞቹን ላያጠቁ፣ ሙስሊሞችም የመካ ቁረይሾችን ላያጠቁ፣ ምንም አይነት military based የሆነ፣ ወታደራዊ የሆነ ጦርነት እንዳይኖር የሰላም ስምምነት ነው የተስማሙት። ነገር ግን በሚያሳዝን ሁኔታ የመካ ሙሽሪኮች የገቡትን ዲፕሎማሲያዊ ቃል ኪዳን በማፍረስ፣ በሙስሊሞች ላይ ሴራ በማሴር፣ ከሌሎች ጠላቶች ጋር በማበር ኢስላማዊ የመዲና ላይ የነበረው መንግስት ለማፍረስና ሙስሊሞችን ለማጥቃት በሚያደርጉት እንቅስቃሴ ተይዘዋል። የዚህ ጊዜ አላህ ምን አለ? እነዚህ ሰዎች የገባችሁትን ቃል ኪዳን አፍርሰዋል። ስለዚህም ዲፕሎማሲያዊ ግንኙነታቸውን ራሳቸው በራሳቸው ስላፈረሱ براءة من الله ورسوله፣ ከአላህና ከመልእክተኛው በራአ ነው። Completely በራአ ነው። من الذين عاهدتم من المشركين፣ ከሙሽሪኮች ጋር ቃል ኪዳን የተግባባችሁት። فسيحوا في الأرض 4 أشهر፣ 4 ወራቶች እድል ይሰጣችኋል በመካ ከተማ ውስጥ እንድትኖሩ፣ ከ4 ወር በኋላ ከተማውን ለቆ መውጣት ይጠበቅባቸዋል የሚል ትእዛዝ ተሰጣቸው። ሱረቱ ተውባ ከመጀመሪያው የምታነሳለን ምንድን ነው ካላችሁኝ፣ ሱረቱ ተውባ is political diplomatical it's political diplomatic disassociation ነው። ፖለቲካዊ የሆነ ልዩነት ነው። ከዚህ በኋላ መቋረጥ ነው። ፖለቲካዊ ዲፕሎማሲያዊ ግንኙነት በሙስሊሞችና በሙሽሪኮች መሃል በፍጹም ሊኖር አይችልም። ምክንያቱም ቃል ኪዳናቸውን አፍርሰዋል። ስለዚህ it is a kind of social, socio political diplomatic disassociation ነው ማለት ይቻላል የሱረቱ ተውባ። ያው ሱረቱ ተውባ በጣም ጥልቅ ሱራ ነው። በጣም በርካታ ፖለቲካዊ፣ ዲፕሎማሲያዊ፣ social፣ theology፣ የስነ መለኮት አስተምህሮት በጣም ብዙ ነገሮችን ያለባት ናት። ጠጠር ያለ ሱራ ነው ሱረቱ ተውባ። እውነት ለመናገር ከበድ ያለ ሱራ ነው። ቀላል ነገር አይደለም። ብቻ ሌላችሁ የፈለግኩት ነገር ምንድነው? ሱረቱ ተውባ በራአ ነው። በራአ ማለት ሙሉ በሙሉ መነጠል ነው። አላህና መልእክተኛው ሙሉ በሙሉ ከዚህ በኋላ ግንኙነት የላቸውም። ከማን ጋር? ከመካ ሙሽሪኮች ጋር ቃል ኪዳናቸውን ምን ስላደረጉ? ስላፈረሱ። ጥሩ። ሱረቱል ዩኑስ ትመጣና፣ አላሁ አክበር፣ የሚገርም ነው። በራአቱ የሚለውን ቃል እንዳትረሱልኝ። ሱረቱል ዩኑስ ትመጣና ቁጥር 41 ላይ እንዲህ ትላለች። ሱረቱል ዩኑስ ምዕራፍ 10 ቁጥር 41 ላይ وإن كذبوك، وإن كذبوك هؤلاء القريشيين، وإن كذبوك አንተን ቢያስተባብሉ፣ فقل لي በላቸው፣ فقل لي عملي ለእኔ እኮ የራሴ ስራ አለኝ፣ ولكم أعمالكم ለእናንተም የራሳችሁ የሆነ ስራ አላችሁም። أنتم እናንተ እኮ بريء مما أعمل، بريء مما أعمل፣ በሪእ፣ براءة من الله ورسوله إلى الذين عاهدتم من المشركين፣ ሱረቱ ተውባ። ሱረቱ ዩኑስ نفس الفعل ራሱ ግስ ነው የመጣው። ምን አለ? أنتم እናንተ بريء مما أعمل እኔ ከማደርገው ነገር completely disconnected የሆናችሁ ናችሁ፣ የተቋረጣችሁ ናችሁ። وأنا بريء مما تعملون እኔም እናንተ ከምታደርጉት ነገር ላይ ሙሉ በሙሉ ምንም አይነት ግንኙነት የለኝም። ሱረቱል ዩኑስ በራአ አላት። ምን አይነት በራአ ነው ያላት ሱረቱል ዩኑስ? ይሄን ከማብራራት በፊት አንድ ላስታውሳችሁ። ሱረቱ ተውባ ምን አይነት በራአ ነው ብያለሁ? Political diplomatical የሆነ ግንኙነቱ መቋረጥ ነው። አንድ ሀገር ከሌላ geopolitical interest ን ለማስጠበቅ በጎረቤት ሀገር ያሉ የፖለቲካ ጥቅሞችን ለማስጠበቅ ምሳሌ ሀገራችን ኢትዮጵያ ከሱዳን ጋር መልካም ግንኙነት ይኖራታል። ከኬንያ ጋር መልካም ግንኙነት ይኖራታል። ከግብፅ ጋር መልካም ግንኙነት ይኖራታል። ይሄ geopolitical interest ን ለማስጠበቅ ነው። ምክንያቱም የጎረቤት ሀገር ሰላም ከሌለ ይህም ያለንበትም ሀገር ሰላም መሆን አይችልም። እርስ በርስ የተሳሰረ ነው። ስለዚህ ምንድን ነው የሚደረገው? እኛ እንደ ኢትዮጵያዊነት ከጎረቤት ሀገራቶች ጋር የተፈራረምነውን ፊርማ፣ ዲፕሎማሲያዊ ፊርማ የተፈራረምናት ሀገር አፍርሳው ከተገኘች ዲፕሎማሲያዊ ግንኙነታችንን እናቋርጣለን። ከዚህ በኋላ የሀገራችንን ሉዓላዊነት ዳር ድንበር ለማስጠበቅ ከዚህ በኋላ ያለን ዲፕሎማሲያዊ ግንኙነት ተቋርጧል ይባላል። ይሄ በራአ ይባላል። ሱረቱ ተውባ የምታወራው ይሄ ነው። በሙስሊሞችና በሙሽሪኮች መካከል ያለውን በራአ ነው የምታሳየን። ሱረቱል ዩኑስ ደግሞ ሲመጣ አላሁ አክበር ስለ በራአ ታወራለች። ምን አይነት በራአ? Theologically, ideologically we have been completely disconnected from you፣ ከእናንተ ከሙሽሪኮች በቴዎሎጂ፣ በስነ መለኮት፣ በአቂዳ ጉዳይ፣ በእምነት ጉዳይ፣ በእምነት አስተሳሰባችን ጉዳይ ፍጹም የተለያየን ነን። እኛ ሙስሊሞች ነን፣ እናንተ ሙሽሪኮች ናችሁ። ልዩነት አለን። እደግመዋለሁ። وإن كذبوك አንተም ቢያስተባብሉ يا ሙሐመድ فقل لي ብለህ በላቸው لي عملي ለራሴ እኮ እኔ የምሰራው ስራ አለኝ። ምንድን ነው ነቢ ስ ስለሚሰሩ ስራ? ቁርአንን መቅራት፣ ቁርአንን ማስተማር፣ ሰላትን መስገድ፣ ዘካን መስጠት፣ እስላማዊ ሕግና ስርዓትን መጠበቅ። እኔ የራሴ የሆነ እስላማዊ እሴት አለኝ። የራሴ የሆነ እስላማዊ የእምነት ተግባራቶች አሉኝ። ولكم أعمالكم እናንተ ደግሞ ለሙሽሪክ እንደ ሙሽሪክነታችሁ የምታደርጉት የአምልኮ ስርዓት አላችሁ። ይለያያል እኔና የእናንተ መንገድ። أنتم بريئون مما أعمل እናንተ እኮ እኔም ከማደርገው የእስላማዊ ስራ የእስላማዊ የእምነት እሴት ሙሉ በሙሉ የተለያችሁ ናችሁ። وأنا بريء مما تعملون እኔም ደግሞ እናንተ ከምታደርጉት ማንኛውም የሃይማኖት ተግባር ፍጹም የጸዳው ነኝ፣ ማንኛውም የሽርክ ስራ ፍጹም የጸዳው ነኝ ብለህ ንገራቸው። አያችሁ፣ ሱረቱ ተውባ political diplomatical disconnection ነው። ሱረቱል ዩኑስ ምን እንደምታስተምረን theologically, ideologically በእምነት አቂዳ ጉዳይ የተለየን ነን። ይሄንን ቀይ መስመር ማስነካት አይቻልም፣ ማስነካት አይቻልም። Compromise ማድረግ አይቻልም። Compromise ልናደርገው አንችልም። አንዳንድ ጊዜ ፖለቲካ አደጋነቱ ምንድን ነው? ፖለቲካ አደጋነቱ politics it's all about compromise ነው። ፖለቲካ ማለት compromise ማድረግ ነው። Compromise የምናደርገው ነገር አለ። Compromise ን በአማርኛ ምን ልበለው እንደምችል አላውቅም፣ ግን ለፖለቲካዊ ጥቅም ሲባል የምንደራደራቸው ድርድሮች አሉ። ያ የምንደራደራቸው ድርድሮች ኢስላማዊ የሆነውን አስተምህሮት ጨፍልቆ ለፖለቲካዊ ጥቅም ብቻ የሚውል political compromise ማድረግ በጣም አደጋ አለው። ለምንድን ነው አደጋ ያለው? የመጀመሪያው እስልምና የሚነሳው በፖለቲካ ነው አላለም ቁርአን። ቁርአን እንደዛ አይደለም የሚያስተምረው። ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ሲነሱ እኮ ምንም አይነት political power አልነበራቸውም። ግን ونيسرك لليسرى የሚል ቃል ገብቶላቸዋል አላህ። وجاهدهم به جهادا كبيرا ነው ያሸነፉት በቁርአን ያሸነፉት በመንፈሳዊነት ነው። Political power, military power secondary ነው። ምሳሌ ልስጣችሁ። ማንኛውም እስላማዊ መንግስት ኢስላማዊ እሴቶቹን እየተወ፣ እስላማዊ ጠንካራ አስተምህሮቶቹን እያላላ፣ ከመንፈሳዊነት እየራቀ፣ materialist world ቁሳዊ ዓለም ውስጥ ተዘፍቆ ገብቶ አንድ እስላማዊ መንግስት ግን ወታደሩ militarily powerful ቢሆን፣ በወታደር ረገድ ላይ ጠንካራ ቢሆን፣ politically geopolitical interest ኡ በጣም ጠንካራ ቢሆን ከጎረቤት ካሉ ሀገራቶች ጋር፣ እመኑኝ ይህ እስላማዊ መንግስት አላህ የሚፈልገውን አይነት እስላማዊ መንግስት ጥግ የሚደርስ አይሆንም። ለምን? ትልቁ መሰረታዊ ነገር ጎሎታል። ምንድነው እሱ? መንፈሳዊነት፣ ቁርአናዊነት፣ መንፈሳዊነት ጎሎታል። መንፈሳዊነት ነው ማሸነፍ የሚቻለው፣ ድል ማድረግ የሚቻለው በመንፈሳዊነት ነው። እኛ የመጣነው ዋናው ዓላማችን ፖለቲካ ልናቋቁም አይደለም። وما خلقت الجن والإنس إلا ليعبدون ነው። ማንኛውም ነገር political ስልጣን የምንበለው፣ military power የምንበለው፣ economical power የምንበለው፣ ወታደራዊም ፖለቲካዊም ኢኮኖሚያዊም power እንበለው ድልድይ ነው፣ bridge ነው፣ ድልድይ ነው ወንድሞቼ። ለምኑ ነው ድልድይ? መንፈሳዊ ለመሆን፣ የጌታን ሕግና ስርዓት ለማስጠበቅ፣ ለጌታ ለክብሩ ለመውደቅ፣ የእሱን ታላቅነት ለማወጅ፣ له ملك السماوات والأرض የሚለውን concept ለማጽደቅ ነው እንጂ political power፣ economical power፣ military power በራሱ ግባችን አይደለም፣ ሆኖም አያውቅም። ቁርአንም እንደዚህ አይነት አስተምህሮት የለውም። ስለዚህ አንዳንድ ጊዜ የምንሸወደው ሽወዳ ምንድን ነው? ኢስላም የሚነሰረው በፖለቲካዊ power ይመስለናል። እስላም የሚነሰረው በ military power ይመስለናል። እንደዛ አይደለም። ኢስላም የሚነሰረው የመጀመሪያ መንፈሳዊ በመሆኑ ነው። ስለ ዳውድ ሲናገር አላህ واذكر عبدنا ነው የሚለው፣ ባሪያዬ ነው የሚለው። በኋላ ላይ ነው وشددنا ملكه የሚመጣው። ፖለቲካዊ ስልጣኑን አጠነከር ነው፣ በኋላ ላይ ነው የሚመጣው። የሚያነግረን መጀመሪያ ባሪያ ነው። ሱሌይማን ያን የሚያህል power ኖሮት وحشر لسليمان جنوده من الجن والإنس والطير فهم يوزعون። الله أكبر! What an amazing powerful military the world has never seen። ዓለም አይተው የማታውቅ የሚገርም power ነው የነበረው ሱሌይማን። የጅን ወታደር አለው፣ የአዋፍት ወታደር አለው፣ የሰው ወታደር አለው። ግን ኢብራሂም ማነው ሱሌይማንን ሲገልጸው አላህ ምን አለ عليه السلام? نعم العبد, what an amazing slave፣ እንዴት የሚደንቅ ባሪያ ነው ይለዋል። የሚገርም ባሪያ ነው። Wow! ለምን? መንፈሳዊነቱ የላቀ ነው፣ ጥግ የደረሰ ነው። ወላሂ የሱሌይማንን عليه السلام ታሪክ በትክክል የተረዳ ኢስላም የሚነሰረው በመንፈሳዊነት መሆኑ ውስጡ ይረዳል። ሌሎች ነገር በአጠቃላይ አያስፈልጉም እያልኩ አይደለም፣ ድልድይ ናቸው። ታዲያ ግባችን ጋር ለመድረስ ድልድዩን ተጠቅመን ግብ ጋር ለመድረስ ስትሄድ መሰረታዊ የምደርስለትን ግብ በድልድዩ አማካኝነት ካፈረስከው፣ ማለትም ኢስላማዊ እሴቶችን፣ ኢስላማዊ የቁርአናዊ አስተምህሮቶችን لكم دينكم ولي دين የሚለውን ሐሳብ ለፖለቲካዊ ጥቅም የሚሆን፣ ለማህበራዊ የሚሆን፣ ለኢኮኖሚ የሚሆን፣ ለወታደራዊ ዓላማ ስትተወው የዚህ ጊዜ የእስልምና ውድቀት ይሆናል። ከረፍት በኋላ እንደገና ተመልሰን እንቃኘዋለን ኢንሻአላህ። አብራችን ቆዩ።
هو القرآن.
بسم الله الرحمن الرحيم. أحمدك ربي حمد الشاكرين وأصلي وأسلم على خير الهدي نبينا وحبيبنا محمد صلوات ربي وسلامه عليه። ከረፍት በኋላ እንደገና ተመልሰን መጥተናል። እየቃኘን ያለነው ሱረቱል ዩኑስ ነው። ሱረቱል ዩኑስ ሶስት መሰረታዊ አስተምህሮቶች እንዳሏት ከረፍት በፊት ገልጫለሁ። ሱረቱል ዩኑስ ከሱረቱ ቶባ ጋር ያላትንም ትስስር አይቻለሁ፣ አሳይቻለሁ። ሱረቱ ቶባ ፖለቲካዊ፣ ዲፕሎማሲያዊ የሆነ ከሙሽሪኮች ጋር ያለን ልዩነትና የገለጸው፣ ሱረቱል ዩኑስ ደግሞ ሃይማኖታዊ ማን ነው ideologically በአስተምህሮት በአቂዳ ረገድ ላይ ከሙሽሪክ ከካፊር ጋር ያለውን ልዩነትን አውጀው በማለት ነው የነገራቸው። መልካም፣ ሱረቱል ዩኑስ 22ኛው ሐሳብ ወደ መነሻ ሐሳቤ እመጣለሁኝ። ከረፍት በፊት ሳነሳቸው የነበሩት ሐሳቦች በዋነኝነት ግብና ዓላማው ምንድን ነው? ማንኛውም ሙስሊም እንደ ሙስሊምነቱ እዚህ ምድር ላይ ሲኖር የተፈጠረበት ትልቁ ግብና ዓላማ ለጌታ ክብር መስገድ ነው። ለጌታ ክብር መውደቅ ነው። መንፈሳዊ ሰው መሆን ነው። ከዛ ውጭ ያሉ ነገሮች ሁሉ መዳረሻ ናቸው። ኢስላምን ከፍ እናደርጋለን በሚል ስሜትና በሚል ጥሩ ንያ ሊሆን ይችላል። ንያው መልካም ሊሆን ይችላል። ሀሳቡ መልካም ሊሆን ይችላል። ግን ቁርአናዊ ሀሳብ አይደለም። ቁርአናዊ ሀሳብ አይደለም። በፖለቲካዊ ወይም በወታደራዊ ወይም በገንዘብ ብቻ እስልምናን ከፍ አደርጋለሁ ብሎ ማሰብ በጣም የተሳሳተ ሀሳብ ነው። እስልምና ከፍ ያለው ትላንትናም በሰሃቦቹ የመንፈሳዊነት ጥግ መድረስና ራሳቸውን ለእስልምና መስዋዕት አድርገው በማቅረብ ነው ለማለት ያህል ነው። አላህ የበለጠ ያስተምረን፣ አላህ ያሳውቀን። መልካም፣ ወደ ሱረቱል ዩኑስ እንመለሳለን። ሐሳቤ መነሻ ሐሳቤ የነበረው ከቁጥር 22 ጀምሮ ያለውን አያ ነው ማስቀኛችሁ። ሁወ ለዚ እርሱ እኮ ነው ይላል። ማለትም ጌታ አላህ يسيركم في البحر والبحر በየብስና በባህር እንድትንቀሳቀሱ የሚያደርግ እርሱ አላህ ነው። በሌላ አባባል በእሱ ቁጥጥር ስር ናችሁ። حتى إذا كنتم في الفلك በመርከብ ውስጥ እስክትሆኑ ድረስ وجرين بهم እነዚህ በመርከብ ውስጥ ያሉ ሰዎች መርከብ ውስጥ ከገቡ በኋላ وجرين بهم ይላል። وجرين بهم ማለት we drive them ማለት ነው። وجرين بهم መርከቢቷ እንድትሻለል መርከቢቷ እንድትጓዝ እናደርጋለን። በምን? بريح طيبة بريح طيبة ውብ በሆነ ንፋስ ይላል። ውብ በሆነ ንፋስ መርከቢቷ ምን እንድትሆን እናደርጋለን? በሰላም እንድትጓዝ እናደርጋለን። وجرين بهم بريح طيبة። ሱብሃነላህ፣ መርከብ መሃል ላይ ያሉ ሰዎች ያሉት በአላህ እጅ ነው። ወንድሞች እህቶች፣ በአላህ እጅ ነው ያሉት። ምክንያቱም በየትኛውም አጋጣሚ إن يشأ نغرقهم ነው የሚለው ቁርአን ሱረቱል ያሲን ላይ። ብንፈልግ እናሰምጣቸዋለን። فلا صريخ لهم ለእነሱ አንድም የሚያድናቸው አካል አይኖርም ነው ያለው። አንድም አካል። ስለዚህ መርከብ ላይ ያለ ሰው سلم أمره حياته لله تبارك وتعالى። አንድ ሰው መርከብ ላይ ሲወጣ፣ በባህር መሀል ላይ ሲሆን ህይወቱን በአጠቃላይ ለማን አሳልፎ የሚሰጠው? ለአላህ ነው። እሺ፣ وجرينا بهم بريح طيب፣ በምን አይነት ريح طيب ተመልከቱ። ريح طيب ውብ በሆነ መልካም በሆነች ንፋስ። وفرحوا بها በዚች መርከብ ውስጥ ያሉ ሰዎች ጋር አላህ ልቦናቸውን zoom in አደረገና መርከቢቷ ውስጥ ያሉትን፣ አሁን መርከቡን ከውጭ ነበር የነገረን። መርከቢቷን በባህር እንድትጓዝ እናደርጋለን። መርከቢቷ بريح طيبة እንድትንቀሳቀስ አደርጋለሁ ብሎ ከነገረን በኋላ መርከቢቷ ጉዞ ስትጀምር ውስጥ አስገባን። አሁን መርከቢቷ ውስጥ ስዕል ከሳች አድርጎ وفرحوا بها ደስተኞች ናቸው አለ። መርከብ ውስጥ ያሉ ሰዎች بريح طيبة እየተጓዘች ነው መርከቢቷ፣ በባህር መሃል ላይ ነው ያሉት፣ በጣም በደስታ ውስጥ ነው ያሉት። وفرحوا بها جاءت ريح عاصف። جاءت ሱብሓነላህ፣ عطف بيان እንኳን የለውም። فجاءت አይልም፣ ثم جاءت አይልም። جاءت ريح عاصف ድንገት ኃይለ ብርቱ የሆነ ንፋስ ተነሳ ይላል። አሁን በአእምሯችን ውስጥ ቁርአን ምን እየሳለ ነው? Picture እየሳለ ነው። Picture እየሳለ ነው። አእምሯችን ውስጥ ስዕል እየሳለ ነው። አሁን ባህር ውስጥ ማን ነው? ባህር ላይ ያለች መርከብ፣ በመርከቢቷ ውስጥ ያሉ ሰዎች በሰላም እየተጓዙ ድንገት ምን ተከሰተ አለን? جاءت ريح عاصف ኃይለ ብርቱ። ريح عاصف፣ ريح عاصف ማለት a wind that does not care ማለት ነው። ማትጨነቅ የሆነች ነፋስ፣ ለማንም ግድ የሌላት ንፋስ። ሱረቱል ሙርሰላት ላይ والعاصفات عصفا ብሎ እንደሚምለው ማለት ነው። A wind that does not care ምንም አይነት ጭንቅ የሌለበት ያገኘውን ጠርጎ የሚሄድ። በነገራችን ላይ እዚህ ምድር ላይ ካሉ powerful weapon፣ powerful ከሆኑ መሳሪያዎች መካከል ንፋስ ነው። ንፋስን ማንም መቆጣጠር አይችልም። ለዛ ነው ሱሌይማን ዓለይሂ ሰላም ከረፍት በፊት የነገርኳችሁ በጣም ታላቅ የሆነ power ነበረው ያልኳችሁ። ንፋስን አላህ አገራንለት ነው ያለው። ንፋስ ያግርቶለታል። Powerful ናት ንፋስ። ስለዚህ جاءت ريح عاصف ኃይለ ብርቱ የሆነ ምን መጣባቸው? ንፋስ መጣባቸው። እንግዲህ አስቡት፣ መርከብ ላይ ሆነን ባህር ላይ ተኩኖ ንፋስ፣ ኃይለ ንፋስ፣ አውሎ ንፋስ ማለት ታስባችሁታል። وجاء موج وجاءهم الموج من كل مكان፣ a gigantic wave came to them in all direction፣ በሁሉም አቅጣጫ። ቅድም አውሎ ንፋስ ነበር አይደል ያለን? አሁን ደግሞ በሁሉም አቅጣጫ ማዕበል ተነሳ ይላል። አሁን መርከቢቷን ሳላችሁ በሁሉም አቅጣጫ ምን ተነሳ? وجاءهم الموج من كل مكان፣ from all direction፣ በሁሉም አቅጣጫ ኃይለ ብርቱ የሆነ ምን ተነሳ? ማዕበል ተነሳባቸው። وظنوا بمعنى أيقنوا፣ absolutely convinced ሆኑ። በውስጣቸው አንድ ነገር አመኑ። أنهم أحيط بهم፣ أنهم أحيط بهم ማለት፣ أحيط بهم ማለት ሙሉ በሙሉ encircled ማለት ነው፣ ማካበብ። وأحاط بهم ይላል አይደል ቁርአን? وأحاط፣ حاط بمعنى وأحاط ሙሉ በሙሉ እንዳካበባቸው አወቁ። وظنوا أنهم أحيط بهم ሙሉ በሙሉ ማዕበሉ ዙሪያቸውን እንደከበባቸው አወቁ። دعوا دعوا። ከዛ አሁን እንግዲህ አስቡት፣ የመርከቢቷን ውጭ ነው እየነገረን ያለው። ኃይለኛ አውሎ ንፋስ ተነስቷል። ኃይለኛ የሆነ gigantic wave፣ ኃይለ ብርቱ የሆነ ምን ተነስቷል? ማዕበል ተነስቷል። በሁሉም አቅጣጫ ከውጭ ነው እየነገረን ያለው። ከዛስ ካሜራውን ውስጥ እንዳስገባው ቁጠሩ። መርከቢቷ ውስጥ ምን እየተከናወነ፣ what is going on on the board, on the ship፣ ውስጥ ውስጥ ምን እየተከናወነ ያለው መርከቢቷ ውስጥ? دعوا الله ጌታን አላህን በጸሎት ተጣሩ። مخلصين له الدين ለእሱ ዲንን ሙሉ በሙሉ ያጠሩ ሲሆኑ ምን አሉ? لئن أنجيتنا من هذه፣ لئن أنجيتنا من هذه ከዚህ ካተረፍከን ያ አላህ፣ ከዚህ ማዕበል ጭንቅ ካወጣህን ያ አላህ፣ لنكونن من الشاكرين፣ لام موطئة لقسم محذوف፣ والله بالله تالله لنكونن من الشاكرين ምለን ነው የምንናገረው። ያ ጌታችን በአንተስ ምን ምላለን? በአንተ ይሁንብን ከአመስጋኞች እንሆናለን። ውስጥ እንዴት ዳዕዋ ዱዓ እያደረጉ እንደሆነ ያሉበትን psychological፣ spiritual፣ መንፈሳዊ ጭንቀታቸውን አሳየን። ከዛስ فلما أنجاهم finally በስተመጨረሻ أنجاهم ባተረፋቸው ጊዜ إذا هم يبغون في الأرض بغير الحق instantaneously ወዲያውኑ إذا هم مباشرة إذا هم يبغون في الأرض بغير الحق ምድር ላይ ሳይገባቸው ሐቅ ሳይኖራቸው بغير الحق إذا هم يبغون في الأرض በምድር ላይ ድንበር ያልፋሉ። እኔ የምለው አያው የሚያወራው ስለምንድን ነው? አሁን ውብ ምስል ከቁርአን ሱብሃነላህ መርከብ ውስጥ አስገብቶ ነው ያወጣን እኮ። አሁን በቃ ሁላችንም መርከብ ውስጥ ነበር። ምንድን ነው እያለን ያለው? ምንድን ነው የዚህ ሐሳብ የዚህ አያ ሐሳብ? መርከብ ሲባል መርከብ የምታስቡ ከሆነ ተሳስታችኋል። የሚያወራው ስለ መርከብ አይደለም። የሚያወራው ማዕበል ስለ ማዕበል አይደለም። የሚያወራው ንፋስ ስለ ንፋስ አይደለም። የሚያወራው ስለ እኔና ስለ እናንተ ነው። መርከብ የተባለችው ህይወት ናት። በመርከብ የመሰላት ምንድን ነው? ህይወትን ነው። በዚህ ህይወት በተባለው ጉዞ ላይ ደግሞ ህይወት ደግሞ ምንድን ናት ብለናል? ጉዞ ናት። ህይወት ጉዞ ናት አይደል? በዚህ የህይወት ጉዞ መርከብ ላይ ሁላችንም የሰው ልጆች ተሳፍረናል። በዚህ የህይወት የመርከብ ጉዞ ላይ ተሳፍረን እየሄድን የሚገጥሙን ብዙ ነገሮች አሉ። እኔና እናንተ ስንት ጭንቀት በህይወታችን ገጥሞናል። ታመን፣ የምንወደው ሰው ታሞብን፣ የምንወደው ሰው ታስሮብን፣ ገንዘብ አተን፣ የሚበላ የሚጠጣ አተን፣ ስንት መከራና ጭንቅ ውስጥ ገብተን፣ በሰው ዕዳ ተዘፍቀን፣ ኧረ ስንትና ስንት ጉድ ነው የምላችሁ። ስንትና ስንት ማዕበል፣ ስንትና ስንት አውሎ ንፋስ እኔና እናንተን አሯሩጦናል። ማዕበል ከሁሉም አቅጣጫ ተነስቶብናል። በህይወት ዘመናችን ችግር ያልነካኝ ማንም ችግር ነክቶኝ አያውቅም የሚል ሰው የለም። ሰው ላቡድ ሰው በህይወት ዘመን ሲያልፍ በችግር ውስጥ ያልፋል። የምንወደውን ሰዎች አተን አዝነናል። ልባችን ደምቷል፣ አልቅሰናል። ከባድ ችግር ውስጥ ገብተን አይወጣውም መቼም ብሎ ዘመድ አውርቶ ነበር። ከዚህ ጉድ ልትወጣ አትችልም ብሎ ዘመዶች አውርቶ ነበር። የአካባቢ ሰው ሁሉ አውርቶ ነበር። አንገታችንን ደፍተን ነበር። ከዛ ምን አልነው ለጌታ ተደፍተን እያለቀስን ምን አልነው? ለኢን አንጀይተና ሚን ሃዚሂ፣ ጌታዬ ሆይ አሁን ካለሁበት መከራ፣ አሁን ካለሁበት ጭንቅ፣ አሁን ካለሁበት ስቃይ፣ አሁን ካለሁበት በላአ፣ አሁን ከመጣብኝ ማዕበል፣ አሁን ከመታኝ የችግር አውሎ ንፋስ ያ አላህ ነፃ አውጣኝ እንጂ ሻኪር ነው መሆኑ። በህይወት ዘመኔ ሁሉ አመስጋኝ ነው የምሆነው። በህይወት ዘመኔ ሁሉ ሰላትን ለእኔ ተውልኝ ያ አላህ፣ አምስት ወቅት ሰላትን ለእኔ ተውልኝ፣ መስጅድ አወል ሰልፍ መገኘትን ለእኔ ተውልኝ፣ ሰደቃ ማድረግን ለእኔ ተውልን ብለን ግንባራችንን መሬት ላይ ደፍተን እንባችንን ዘርተን አልቅሰን አላህን ለምነን ሚን ረሕመቲሂ አተለጡፈን ማዕ ዒባዲሂ ጌታ ለባሮቹ ከማዘኑ ከራህመቱ የተነሳ አላህ ከጉድ አውጥቶናል። ውለታ ያልዋለልን ከኛ ውስጥ አንድም የለን። ከጉድ አውጥቶናል። ከስንት ጭንቅ አላህ አውጥቶናል። ከዛስ የገባነውን ቃል ፈጽመናል ወይ ነው ቁም ነገር። ወላሂ ነው የምነግራችሁ፣ ከአነሁ ማ ሳራ ወላ ሸይ፣ ምንም ነገር በህይወታችን እንዳልተፈጠረ completely ነው የምንረሳው። إذا هم يبغون في الأرض بغير الحق ማለት ይሄ ነው። ከኔ ነፃ ከወጣቸው በኋላ የሉም የሉም። ስንቶቻችን ነው ረመዳን ገብተን ጌታን ተደፍተን ስንት ነገር ለምነን ነው ጌታ አሳክቶልን ሲያበቃ በሚቀጥለው ረመዳን ከመጣንም አላህ ወፍቆን ነው። አመት ሙሉ መስጂድ ውስጥ የለንም። ሰው ሲያገኝ ሲደላው ሲመቸው የፈለገውን ነገር ሲያገኝ ጌታን ረስቶ ጀርባ ሰጥቶት ይሄዳል። እንዴት ለአላህ ጀርባ ይሰጣል? እንዴት ይሄ ጌታ ይካዳል? እንዴት የገባነውን ቃል ኪዳን እንረሳለን? እንዴት ያንን ጭንቅ ረሳ ነው? እንዴት ያ አዩሃ ናስ እናንተ ሰዎች ኢነማ በግዩኩም ዐላ አንፉሲኩም የእናንተ እኮ ድንበር ማለፍ በነፍሶቻችሁ ላይ ነው፣ ራሳችሁ ላይ ነው ድንበር የምታልፉት። መታዕ ልሐያት ዱንያ ለምኑ ብላችሁ ነው ድንበር የምታልፉት? ለምንድን ነው ድንበር የምታልፉት? መታዕ ልሐያት ዱንያ ለዚች ለማትረባዋ ተራ ለሆነችው መጠቀሚያ ዱንያ። ሱመ ኢለይና መርጂዑኩም ወደ እኛ ዘንድ ነው የምትመለሱት። ፈኑነቢኡኩም ቢማ ኩንቱም ተዕመሉን በህይወት ዘመናችሁ ሁሉ ስትሰሩት የነበራችሁን ነገር እነግራችኋለሁ ይላል። ምን ማለት ነው? ፈዩነቢኡኩም ቢማ ኩንቱም ተዕመሉን የሚለው አያ ኢንሻአላህ በሚቀጥለው ፕሮግራማችን ላይ የምንቃኘው ሐሳብ ይሆናል። ፕሮግራማችን ኢንሻአላህ ይቀጥላል። ሱረቱል ዩኑስን አንድ ክፍል ወደፊት የምንጨርሰዋለን በአላህ መልካም ፈቃድ። ሁላችንም ለጌታ የገባነውን ቃል ኪዳን የምንፈጽም፣ አላህን በችግርም በተድላም ጊዜ የእውነት ከምናመሰግነው ባሮች አላህ ያድርገን። የህይወት መርከባችንን አላህ ገር ያድርግልን። ባረከላሁ ሊ ወለኩም። ወሰላሙ አለይኩም።